ሩሲያ እየተመታችበት ያለው የአሜሪካው ኤም 142 ማስወንጨፊያም። የሩሲያ ሰርጓጅ መርከብ ነቃም። ከሰሞኑ ሩሲያ በሚሳኤል ተደጋግማ እየተመታች ነው። ማስጠንቀቂያዋ ሁሉ ሰሚ ያገኘ አይመስልም። ሩሲያ የሚደርስ ሮኬትና ሚሳኤል ለዩክሬን ከሰጣችው ሶስተኛውን የዓለም ጦርነት ቀሰቅሳለሁ ስትል የነበረችው ሩሲያ እንዳይሰጡ ያለቻቸው የሮኬት ማስወንጨፊያዎች ለዩክሬን ተሰጥተዋል። ዩክሬንም የሩሲያን ምድር እየደበደበች ነው። ዩክሬን ይህንን እያደረገች ያለችው ኔቶን በቀጥታ ወደ ጦርነቱ ለማስገባት መሆኑም ተረጋግጧል። ፑቲን ሩሲያ ከተመታች ሩሲያ የተመታችበትን የጦር መሳሪያ የሰጠውን ሀገር በሚሳኤል አርሰዋለሁ፣ አፈራርሰዋለሁ ማለታቸው ይታወቃል። አውሮፓ ተጨንቃለችም። አሜሪካ በላከችው የሮኬት ማስወንጨፊያ ሩሲያ እየተመታች ነው። ይህንን ተከትሎ ሩሲያ ሰርጓጅ መርከቦቿን አንቅታለችም። አሜሪካ ወደ ዩክሬን ልካው ሩሲያን እየደበደበ ስላለው የጦር መሳሪያ ብቃትና ስለተፈጠረው አደገኛ ውጥረት እንዲሁም የሩሲያና የአሜሪካን ኒውክሌር አስወንጫፊ ሰርጓጅ መርከቦችን ወቅታዊ እንቅስቃሴና አቅም ከውጥረቱ ጋር አያይዘን ወደ እናንተ እናቀርባለን። አብራችሁን ቆዩም። ሩሲያ እየተመታችበት ካለችው የጦር መሳሪያ መካከል አንደኛው የአሜሪካው ኤም 142 ነው። አጠር አድርገው ሲጠሩት ኤም 142 ሂማርስ የሚሉት ይህ መሳሪያ እጅግ አደገኛ ከሚባሉት ተንቀሳቃሽ የሮኬት ማስወንጨፊያ ስርዓቶች ተርታ ይሰለፋል። እንግዲህ የጦርነቱን ውጤት ቀድመው ያሰሉት ይመስል ባይደን እነዚህን የሮኬት ማስወንጨፊያ ስርዓቶች ዩክሬን ጥያቄ እንዳቀረበች ፈጣን ምላሽ ለመስጠት በሚል እሳቤ ቀደም ብለው ወደ አውሮፓ አስልከው እንዳስቀመጧቸው ነው ተያይዞ የተገለጸው። ይህንን ሮኬት ማስወንጨፊያ ጀርባው ላይ የሚያፈናጥጠው ጠንካራና ግዙፍ መኪናም 10886 ኪሎ ግራም የሚመዝን ክብደቱን፣ 7 ሜትር የሚደርስ ሽንጡን፣ 3.2 ሜትር ቁመቱና 2.4 ወርዱ ለሶስት ተጋርተው ለስድስት ጎማዎቹ ያወርዱታል። መኪናው ምንም ያክል ግዙፍ ቢሆንም ግን በሰዓት 85 ኪሎ ሜትሮችን ፉት ሲላቸው airbag የወረደ፣ ቆም ብዬ ትንሽ አየር ልሙላ፣ አሞርዝራተሬ ጉድ አፍልቷል፣ ጋራዥ ውሰዱኝ፣ ፍሬን ሸራዬ ተበላ፣ እዚህ ላይ ጥግ ሊያዝ ብሎ ነገር አያውቅም ነው የተባለው። ኤም 142 ሂማርስ አስፈላጊ ከሆነ ስድስት ሮኬቶችን በአንድ ጊዜ ማስወንጨፍ ብቃትን ተላብሷል። ሁለት አይነት ሮኬቶችን ማስወንጨፍ ይችላል። እስከ 45 ኪሎ ሜትር ርቀት ድረስ ለሚገኝ ጠላት ER MLRS የሚባለውን ሮኬት ሲሸኝለት፣ እስከ 70 ኪሎ ሜትር ርቀት ድረስ ለሚገኝ ኢላማው ደግሞ GMLRS የተሰኘውን ይተኩሳል። ታዲያ እንደው ከ70 ኪሎ ሜትር እልፍ ያለ ባለጋራ ቢመጣ ደግሞ ምንም ችግር የለም። ይህ የሮኬት ማስወንጨፊያ ስርዓት tactical ሚሳይሎችን እስከ 300 ኪሎ ሜትር ድረስ የማስወንጨፍም ክህሎት አለው። እዚህ ላይ ነው ሩሲያ የተመታችው። የሩሲያ ጦር ሁሉንም የዩክሬን ግዛት አልተቆጣጠረም። በሩሲያ ድንበሮች አካባቢ አሁንም የዩክሬን ጦር ይገኛል። ይህንንና ከእንግሊዝ የተላኩለትን ሮኬቶች ተጠቅሞ የሩሲያን ጦርና የድንበር ከተሞች እየደበደበ ነው። በአሁን ሰዓት ዩናይትድ ስቴትስ፣ ካናዳ፣ ሲንጋፖር፣ ፊንላንድ፣ የተባበሩት አረብ ኤምሬቶች፣ ዮርዳኖስ፣ ፖላንድ፣ ሮማንያ እና ዩክሬን የዚህ የሮኬት ማስወንጨፊያ ስርዓት ባለቤት ናቸው። ሩሲያም እጅግ አደገኛ የሆነ የራሷ ሮኬት ማስወንጨፊያ አላትም። ሩሲያ የታጠቀችው ሮኬት ማስወንጨፊያ አሜሪካ ወደ ዩክሬን ከላከችው ይልቃል። TOS 1A ሶለንትስፔክ ይባላል። በአንድ ጊዜ 24 ሮኬቶችን ማስወንጨፍ የሚችል የራሻዎቹ ስሪት ነው። እነርሱ TOS 1A ሶለንትስፔክ ብለው ይጠሩታል። ታዲያ ለእነርሱ ተብሎ በተዘጋጀ 46,500 ኪሎ ግራም በሚመዝን T72 በሚባለው የጦር ታንክ በሚመስል ተሽከርካሪ ጀርባ ላይ ነው የተገጠመው። የተገጠመለት V84 1 ሞተር 840 የፈረስ ጉልበት በማመንጨት በሰዓት 60 ኪሎ ሜትር እየከነፈም በአንድ ጊዜ ሙሉ ነዳጅ 550 ኪሎ ሜትር እንዲጓዝ ያስችለዋል። ይህ 7.24 ሜትር የሚረዝመው ሽንጣም ተሽከርካሪ በሶስት ባለሙያዎች አማካኝነት እንደሚንቀሳቀስም ልብ ይለዋል። ከ TOS አስደናቂ ብቃቶቹ መካከል 24ቱንም ሮኬቶች ማስወንጨፉን ሳያስተጓጉል 360 ዲግሪ የመሽከርከር ብቃቱ ይጠቀስለታል። ከዚህ ማስወንጨፊያ የሚተኮሱ ሮኬቶች ከ400 ሜትር እስከ 6000 ሜትር ርቀት መካከል ያለ ማንኛውንም ኢላማ ማውደም ይችላሉ። እነዚህ ሮኬቶች እንኳን ተራ ኢላማን ይቅርና የጦር መርከብ እንኳን ቢያገኙ በቅጽበት ውስጥ ብትንትኑን ከማውጣት የሚያግዳቸው የለም። ደግሞም TOS 1A በሰከንድ ውስጥ ሶስት የሚሆኑ ሮኬቶችን ማስወንጨፍ ስለሚችል ሮኬቶቹን በሌላ መሳሪያ አማካኝነት ኢላማ ውስጥ አስገብቶ ማምከን ከባድ ፈተና ነው። ይህንን ሮኬት ተሸክሞ የሚንቀሳቀሰውን ተሽከርካሪ ማጥቃት በራሱ እጅግ ከባድ ነው ይባላል። እንደውም በአነስተኛ መሳሪያዎች body ውን ለመብሳት መሞከር እንኳን ድካም እንጂ ትርፍ የለውም። በተጨማሪም በግራና በቀኝ የታጠቀው Type 90 2G የተባለው ጭስ የጠላቶቹን እይታ በመገደብ ረገድ ትልቅ ሚና ይጫወትለታል። ሩሲያ በዚህ ሚሳኤል ዩክሬንን እያነደደቻት ነው። ለዚያ ነው አሜሪካ ተመሳሳዩን ለዩክሬን በመስጠት የሩሲያ ከተሞችም እንዲጋዩ እያደረገች ያለችው። እንግዲህ ሜዳ ላይ የሩሲያና የአሜሪካው ሮኬት ማስወንጨፊያ ተፋጠዋል። በእርግጥ እርስ በርስ እስካሁን አልተታኮሱም። የሩሲያው ወደ ዩክሬን፣ የአሜሪካው ወደ ሩሲያ እያስወነጨፉ ይገኛሉ። ከተሞችን እያነደዱ ነው። ይህ ጉዳይ ሩሲያን አስቆጥቷል። ምናልባትም ሩሲያ አውሮፓ ላይ ባለው የአሜሪካ ጦር ላይ ጥቃት እንድትፈጽም ሊያደርጋት ይችላል እየተባለ ነው። ዩክሬንም የምትፈልገው ይህንን እንደሆነ ነው የሚነገረው። ይህንን ተከትሎ ሩሲያ እጅ ግዙፍ የሆነውንና ግማሽ አውሮፓን በአንድ ጊዜ ማጥፋት የሚችለውን ኒውክሌር ተሸካሚ ሰርጓጅ መርከቧን አንቅታለችም። ሩሲያ ያነቃችው ሰርጓጅ የኒውክሌር መሳሪያ የታጠቀ መርከብ 52,000 ቶን ይመዝናል። በሂሮሺማ ላይ የተጣለው የአሜሪካው አቶሚክ ቦምብ 16 ኪሎ ቶን ነበርም። ግማሽ ሚሊዮን ሰዎችን ገድሎ ትውልድ ተሻግሮ ዛሬም ጣረሞት ሆኖ እንዳለ ይታወቃል። ሩሲያ አሜሪካና ምዕራባውያን በላኩት የጦር መሳሪያ መመታቷን የምትቀጥል ከሆነም ፈጽሞ ዝም አትልም። እርምጃ እንደምትወስድም ቀድማ አስታውቃለች። አሁንም አካሄዷ እርምጃ ለመውሰድ እየተዘጋጀች መሆኗን የሚያሳይ ነው። ሩሲያ ያነቃችው የባህር ሰርጓጅ ለዚህ አንዱ ማሳያ ነው። ይህ የትራይፖን ቤተሰብ የሆነው የባህር ሰርጓጅ ከአንድ የእግር ኳስ ሜዳ ሁለት እጥፍ ይተልቃል። በፎቶ ላይ እንደሚታየው በአርክቲክ በረዶ ላይ ሳይቀር መዋጋት የሚችል አይነት ብረት ነው። የኒውክሌር ሚሳይሎችን ያስወነጭፋል። አንዴ የሚተፋው የኒውክሌር weapon 52,000 ቶን ነው። ግማሽ አውሮፓን የሚያህል ስፍራ በአንድ ምት ብንን ማድረግ ይችላል። ለምን አሜሪካ ያላትን የሰርጓጅ መርከብ አያይዘን አናደርሳቸውም? አሜሪካ የኒውክሌር እሳት የሚረጩ 14 ራሳቸውን የቻሉ አህጉር አቋራጭ ባሊስቲክ ተሸካሚ የባህር ሰርጓጆች አሏትም። የመካከለኛ ርቀት የኒውክሌር ተሸካሚ ክሩዝ ሚሳይሎችን የሚተፉ ደግሞ አራት ሌሎች የባህር ሰርጓጆች አሏትም። ባሊስቲኩም ሆነ ክሩዝ ሚሳይሉ አንዴ የሚተፉት 18,700 ኪሎ ቶን የኒውክሌር እሳት ነው። የሚያደርሱትን ውድመት መገመት ይከብዳል። ካሏት 18 የባህር ሰርጓጆቿ ከእያንዳንዱ የሚወጣው የኒውክሌር እሳት አንድን ግማሽ ሀገር በአንድ ምት ይሰለቅጣል እንደማለት ነው። ከሩሲያ ጋር ሲነጻጸሩ በግዝፈት የአሜሪካ ሰርጓጅ መርከቦች ይበልጣሉ። ከሩሲያ ሁለት ግዙፍ የባህር ሰርጓጆች ቀጥሎ ሶስተኛው የዓለማችን ግዙፍ የባህር ሰርጓጅ የአሜሪካ ነው። በአንድ ወቅት አልበርት አንስታይን ወደፊት አራተኛው የዓለም ጦርነት ከተቀሰቀሰ መንግስታት የሚዋጉት በረቀቁ የጦር መሳሪያዎች ሳይሆን በእንጨትና በድንጋይ ነው ብሎ ነበርም። በእርግጥ ጦርነቱ እስካሁን ተከስቶ ስላላየነው የአንስታይንን ትንበያ ልክ ነው ብሎ ለመቀበል አሊያም ለመተው አይቻልም። ነገር ግን ዓለም አሁን የገባችበት እጅግ የረቀቀና የተፋጠነ የጦር መሳሪያ እሽቅድድምን ያየ የአንስታይንን ትንበያ መጠራጠሩ አይቀርም። በተለይ በተለይ ሩሲያ በዩክሬን መመታቷ የሚቀጥል ከሆነ አደገኛ ነገር መፈጠሩ አይቀርም። አሜሪካ ሩሲያ ከተመታች ከባድ ችግር ይፈጠራል በሚል ለዩክሬን የጦር መሳሪያዎችን ስትሰጥ ቃል አስገብታ ነበርም። ይህም ዩክሬን የሩሲያን ግዛቶች በጦር መሳሪያዎች እንዳትመታም፣ ነገር ግን ወደ ግዛቷ የገባውን የሩሲያ ጦር እንድታጠቃበት ተነጋግረው ነበርም። ዩክሬን ግን እሺ ብላ ከተቀበለች በኋላ የሩሲያን ግዛት እየደበደበችበት ትገኛለችም። ይህ አሜሪካንና ኔቶን ሳይቀር አስጨንቋል። ሰላም ለምድራችን ይሁን። አበቃን። ሰናይ ጊዜን ተመኘን።